ብዙዎቻችን ስንፈራ የነበረው ጉዳይ ደርሷል። ሕፃን ሄቨንን ደፍሮ በአሰቃቂ ሁኔታ የገደለው ግለሰብ ላይ ፍርድ ቤት የተፈራውን ነገር አድርጓል። በአንድ ወቅት የማህበራዊ ሚዲያ አጀንዳ ሆና የሰነበተችው ይህችው ሕፃን ዛሬ ትረሳ ይሆን እንጃ። እርግጥ ነው ሰርክ አጀንዳ ባየለባት ሀገር መረሳቷ ባይገርመንም ፍርድ ቤቱ በዕለተ ዓርብ ውሎ ያሰማው ነገር ጆሮን ጭው ያደርጋል። ደፈረ የተባለው ግለሰብ ይግባኙ ተቀባይነት ማግኘቱ ተሰምቷል። ይህንንም ፍርድ ቤቱ መወሰኑን እናትየው አውስታለች። ተወዳጆቼ፣ ሰውየው ከ25 ዓመት እስር እንደተቀነሰለት በቪዲዮ ወጥታ የሄቨን እናት ተናግራለች። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች፣ ከላይ እንግዲህ እንዳስደመጥኳችሁ ሆኗል። በሀገራችን ያለው የህግ ነገር ጥያቄ ምልክት ውስጥ መግባቱን በግልጽ ያስመለከተ ነገር ነው ከባህር ዳር የተሰማው። የሆነ ሆኖ መፍትሄው ህግ ብቻ እንዳልሆነ ኢትዮጵያ ውስጥ እየተመለከትን ነው። ስለመደፈር ደፈር ብሎ ማውራት ያሻል ይለናል ገጣሚ በእውቀቱ ስዩም። ይህንን ይለናል። አስገድዶ መድፈር በእንስሳት፣ በአሶች እንዲሁም በነፍሳት ዓለም ውስጥም ይስተዋላል። ይልቁንም ለሰው ሩብ ጉዳይ በሆኑ ዝንጀሮች ዘንድ የተለመደ ነገር ነው። ተፈጥሮ በደፋሪነት ያጨቻቸው በአብዛኛው ወንዶችን ቢሆንም ሞገደኛ እንስቶችም አልጠፉም። ለምሳሌ ወንዱ ንብ ከሴቷ ጋር ሲሳረር ሴቲቱ በዚያ ነገር ቆልፋ ትይዝበታለች። በጦዘ ስሜት ውስጥ ሆና አልመዝምዛ ትቆርጥበታለች፣ ወይንም በጅንኖች አባቶቻችን አነጋገር ትሰልበዋለች። ኮርማው ንብ በጃንደረባነት የመቀጠል እድል የለውም። በደረሰበት ጥቃት የአልጋ ቁራኛ ማለቴም የቀፎ ቁራኛ ሆኖ ይሞታል። ሰራተኛ ንቦች አስከሬኑን ከቀፎ ጠርገው ወደ ውጭ ይጥሉታል። አብሬሽ አድሬ ሲነጋ ልሙት ላፈር አይደለም ወይ የተፈጠርኩት የሚለው የሙሉቀን መለሰ ዘፈን የኮርማ ንቦችን ሕይወት በደንብ ይገልጣል ይላል በእውቀቱ ስዩም። አስገድዶ መድፈር በሀገራችን ትልቅ ጣጣ ሆኖ ይቆያል። ምክንያቱም ወደ ጣጣው የሚያደርሱ ብዙ መንገዶች አሉ። ሲጀመር መናጢ ድሃ ነን። ሀብትና ስልጣኔ ባላቸው ሀገሮች የሴትን ልጅን ዳሌ ላመል ያክል ነካ ካደረክ አዳር ዘብጥያ ነው። አገራችን ኢትዮጵያ ግን ቺስታ ናት። የአንድን ልጃገረድ መቀመጫ የሚጠብቅ የፖሊስ ግብረ ኃይል ማሰማራት የሚያስችል አቅም እንኳን የላትም። አቅም እንኳን ቢኖራት ባህሉ የላትም። የቤተ መንግስቱን በር እንጂ አንድን ሴት ገላ መጠበቅን እንደ ብሔራዊ ግዴታ የሚቆጥር ፖሊስ የለም። በሀገራችን በዋናነት የሀብት ምንጭ ጉልበትና ህገወጥነት ነው። ይባስ ብሎ በሀገሪቱ ውስጥ ያለው ሀብት በአብዛኛው በገልቱ ወንዶች እጅ ነው። እኚህ ዲታ ወንዶች ድሃ ሴቶች ላይ ያሻቸውን ለማድረግ አቅም አላቸው። ከሳሾችን ጸጥ የማሰኘትም ጉልበት አላቸው። ተጠቅተው ያለ አለኝታ የቀሩት መኝታ ቤት ይቁጠራቸው። ሲቀጥል የትምህርት ስርዓታችን ወንድ አንግስ ነው። ሴት ልጅ የራሷ ነጻ ፈቃድ ያላትና ፍጡር መሆኗን እያስረዳ የሚያንስ ትምህርተ ስርዓት የለንም። ውጤቱ በዕለት ተዕለት አስተሳሰባችን ውስጥ ይታያል። ብዙዎቻችን ሴቶችን ሚስት፣ እናት፣ ገረድ ከተባሉት መደቦች ባሻገር አናስባቸውም። አዲስ አበባ ውስጥ ሴቶች ለሚይዟቸው መኪናዎች የሚሰጡ ስሞችን እናስታውስ። ሴት በላቧ ጥራ ቆጥባ እቁብ ጥላ መኪና ልትገዛ አትችልም ከሚል አስተሳሰብ የመነጩ ስያሜዎችን ነው የምንመለከተው። አንድ እውነተኛ ታሪክ እዚህ ላይ እናንሳ። በሀገራችን ከሚገኙ ከተሞች ባንድ ውስጥ ከአርበኞች ጋር አላስፈላጊ ሙግት ውስጥ ላለመግባት የቦታውን ስም ዘልየዋለሁ። አንዲት ልጃገረድ በሰባት ጎረምሶች በፈረቃ ተደፈረች። ይግረማችሁና ተአምር በሚያሰኝ መንገድ ተረፈች። ከህመሟ አገግማ መንቀሳቀስ ስትጀምር ግን ነዋሪው አለኝታነቱን ነፈጋት። አንድ ቀን ከተማሪ ቤት ስትመለስ ሰባት ጎራሽ የሚል ስም ተወረወረባት። አዲሱ ስሟ ከደፋሪዎች ይልቅ ተደፋሪዋን ባለጌ አድርጎ የሚያሳይ ነበር። ቀስ በቀስ ሰባት ጎራሽ የሚለው ስም እንደ ተስቦ ተዛመተ። ልጅቱ የሰባቱን ወንዶች ደፈራ መቋቋም ችላ ነበር። ህብረተሰቡ ተረባርቦ ሲደፍራት ግን ብርክ ያዛት። ከዕለታት በአንዱ ቀን አገር ለቃ ተሰደደች። አስገድዶ መድፈር ዋና መንስኤ የብልግና ፊልሞች መስፋፋት መሆኑን ገልጸው በፊልሞች ስርጭት ላይ ቁጥጥር እንዲደረግ የሚሰብኩም አሉ። ይህን ምክር መቀበል አለመቀበል ስለ ሰው ተፈጥሮ ባለን አመለካከት ላይ የተመሰረተ ይመስለኛል። ሲመስለኝ ሰው ምናብ የሚባል ነገር ይዞ ከተፈጠረ ጊዜ ጀምሮ የብልግናን ስዕል ይፈጥራል። የሆሊውድ ጠረን ከማይደርስበት እልም ያለ ገጠር ውስጥ ልጆች ካሰላንቲያ ሲጫወቱ የሚያወጡት ብልግና ጊዜው የሚያሰኝ ነው። እኔና አብሮ አደጎቼ በልጅነታችን ሁለት ብልት ስላለ የቆሎ ተማሪ የሰማነው ተረት ከፕሌይቦይ መጽሔት የተቀዳ አልነበረም። በጥንታዊ ውትድርና ስርዓት ውስጥ ከመደበኛ ወታደር የተለየ ሳይታዘዝ የሚዘምት የሰራዊት ዘርፍ ነበር። ፋኖ ይባላል። ዲሲፕሊን የማያውቅ፣ ኃላፊነት የማይሰማው፣ ከየት መጀመርና የት ላይ ማቆም እንዳለበት የማያውቅ ስድ ነው። የሰው አእምሮም እንዲሁ ፋኖ ሀሳብ ያዘምታል። Fantasy ይሉታል ሳይኮሎጂስቶቹ። የብልግና ፊልሞችን፣ ድርሰቶችን የፋኖ ሀሳቦችን ነጸብራቅ ናቸው። ወደንም ጠላንም ሰው የሚባለው ጣጠኛ ፍጡር እስካለ ድረስ ይኖራሉ። ስለዚህ ሰዎች የሚያስቡትን ሁሉ ለማድረግ እንዳይሞክሩ ማሰልጠን እንጂ ሀሳባቸውን እንዲያስወግዱ ማድረግ የሚቻል አይመስለኝም። በሀገራችን ብቸኛ የስነ ምግባር ምንጭ ሃይማኖት ነው። የእምነትን በጎ ገጽ ግለሰቦችን ለመግራት አስፈላጊ ነገር ነው። ያም ሆኖ ለእምነት ኃይሎች ያለን የተጋነነ አመኔታ የማታ ማታ ዋጋ የሚያስከፍለን ይመስለኛል። ለምን? ምክንያቱ ግልጥ ነው። የሃይማኖት አባቶች የመኖራቸውን ያክል የሃይማኖት እበቶችን በየቦታው አሉ። በዚህ ጉዳይ አንድ ሁለት ተምሳሌቶችን ጠቅሼ ዞር ልበል። አዲስ ጉዳይ መጽሔት በአንድ ወቅት በወንጀል አምዱ አንድ ታሪክ አስነብቦ ነበር። ታሪኩን አሳጥሬ ስተርከው የሚከተለውን ይመስላል። ሰውየው ፓስተር ነኝ ብሎ ከአንድ ቤተሰብ ጋር ይተዋወቃል። ጥቂት ሳይቆይ ከመላው ቤተሰብ መካከል ልጃገረዶችን መርጦ ጸለየላቸው። ከዚያም ሶፍትዌር ይመስል እጄን ካልጫንኩባቸው አላቸው። ከጥቂት ጊዜ በኋላ የሰራ አካላቱን ጫነባቸው። ፖሊስ ጫኝና አውራጁን ፓስተር በቁጥጥር ስር በዋለበት ወቅት ከተደፈሩ ሴቶች መካከል አንዷ ራሷን ሰቅላ ነበር። በመጨረሻም በየትኛውም ማህበረሰብ ውስጥ ምክር የማያለዝባቸው፣ ትምህርት የማይቀይራቸው ጉዳዮች ይኖራሉ። የተሻለው መንገድ ልጆቻችንን የእኚህ ጉዶች ሙርጥ የማይደርስበት ቦታ ላይ መቀመጣቸውን ማረጋገጥ ነው። ወላጅ የማያንቀላፋ የልጆቹ እረኛ መሆን ግዴታው ነው። አንድ መጽሔት ላይ እንዳገኘሁት መረጃ ደግሞ ከሆነ አስገድዶ መድፈር ወይንም ጾታዊ ጥቃት ከሰሃራ በታች ባሉ ሀገራት ከዘር፣ ከድህነት፣ ማህበራዊና ሃይማኖታዊ ችግሮች በላይ እጅግ አስከፊ ችግር ነው። ጥቃቱ በተደጋጋሚ የሚፈጸመው በሴቶችና ወጣቶች ላይ በተለይም በድህነት ችግር ባሉና ሊከላከሉት ወይንም እንዳይፈጸም ሊያስወግዱት በማይችሉት ላይ ነው። በእርግጥ ትዳር በያዙና ለአቅመ አዳም በደረሱ ሴቶች ላይ ሲፈጸም ምናልባትም በቤት ውስጥ ጥቃት፣ ወሲባዊ ትንኮሳ ወይንም ሳይፈልጉ ለወሲብ መጋለጥ በሚል ሊተካ ይችላል። በማደግ ላይ ባሉ ሀገራት ምን ያህል አስገድዶ መድፈር ይከሰታል የሚለውን ለማወቅ ከአቅም ውስንነት የተነሳ ተከታታይ ጥናት ማድረግ የማይቻል ሊሆን እንደሚችል ይገመታል። ከዚህም በላይ በባህልና ማህበራዊ ትስስር የተነሳ ድርጊቱን በቀጥታ ወደ ፍትህ ከማቅረብ ይልቅ መሸመጋገልና ጥፋቱ እንዳይጋለጥ ማድረግ በብዙዎች ዘንድ የተለመደ በመሆኑ በእርግጠኝነት ይህን ያህል ብሎ ለመናገር ያስቸግራል። በዓለም አቀፍ ደረጃ ከ40 እስከ 47% የሚሆነው በሴት ልጆች ላይ የሚፈጸመው ወሲባዊ ጥቃት በእድሜያቸው 15 ዓመትና ከዚያ በታች በሚሆኑት ላይ ነው። የዓለም ጤና ድርጅት በ2012 ባወጣው ዘገባ እንዳስነበበው ተገዶ መደፈር ከድህነትና ከስራ አጥነት ጋር በተያያዘ ይበልጥ የሚያጋጥም ጉዳት ሲሆን ይህም በአዲስ አበባ ኢትዮጵያ 30% ማለትም ወደ 30 ሺህ የሚሆኑ ሴቶች በወሲብ ንግድ ስራ ላይ እንዲተዳደሩ የሆኑበት ምክንያት በመሆኑ ተጠቃሽ ሲሆን እድሜያቸው ከ12 እስከ 26 ዓመትም የሚደርስ ነው። ከዚህ ጥናት በኋላ ባሉት ዓመታት ሁኔታዎች በምን ደረጃ ተለውጦ እንደሆነ ለማመሳከር የሚረዱ መረጃዎች ለጊዜው እጃችን አልገባም። ወጣት ሴቶች በገንዘብ እጦት ምክንያት sugar daddy የሚል ቅጽል ስም ለተሰጣቸውና በእድሜያቸው ጠና ላሉ ወንዶች ወሲብ መዝናኛነት ራሳቸውን አሳልፈው የሚሰጡ ሲሆን በተጨማሪም ተገደው ሊደፈሩ የሚችሉበትን አጋጣሚ መሸሽ ወይንም ራሳቸውን ካደጋው ለመከላከል የማይችሉበት ሁኔታ ያይላል። ሴቶች ተገደው ሲደፈሩ ራሳቸው ጥቃቱ የደረሰባቸው የሚሆኑ ቤተሰብ ለምን ድርጊቱን ይፋ አያደርገውም ሲባል ምክንያት ሊሆኑ የሚችሉ የዓለም ጤና ድርጅት እንደሚከተለው አስቀምጧል። ድርጊቱን ይፋ አውጥቶ ተገቢውን ምላሽ ለማግኘት በቂ ድጋፍ አለመኖር፣ በተፈጸመው ነገር ሀፍረት መሰማትና ራስን ለመደበቅ መሞከር፣ ወደ ፍትህ ለማቅረብ ሲሞከር በምላሹ ሊደርስ የሚችለውን ጉዳት መፍራት፣ ሊደርስ የሚችለውን ወቀሳ ወይንም በሰዎች ዘንድ መጠላትን በመፍራት ታማኝነትን ሊያሳጣ ይችላል የሚል ስጋት፣ በህብረተሰብ ወይንም በቤተሰብ ዘንድ ሊደርስ የሚችለውን መገለል ወይንም መናቅ በመፍራት የመሳሰሉት ናቸው። የዓለም ጤና ድርጅት ዘገባ እንደሚያስረዳው በሕይወት ዘመን የተፈጸመና ሪፖርት የተደረገው ወሲባዊ ጥቃት በእድሜያቸው ከ15 እስከ 49 ዓመት በሚሆናቸው ላይ በጃፓን 6% እስከ 59% በኢትዮጵያ ነው። ተገዶ መደፈር በማህፀን ላይ ህመም የሚያደርስ ከመሆኑም በተጨማሪ ከሚያስከትላቸው ችግሮች መካከል የሚከተሉት ዋና ዋናዎቹ ናቸው። የስነ ተዋልዶ ጤና ችግር፣ ያልተፈለገ እርግዝና፣ ጥንቃቄ የጎደለው ጽንስን ማቋረጥ፣ በግብረ ስጋ ግንኙነት ምክንያት የሚተላለፍ በሽታ የመሳሰሉት ይገኙበታል። የአእምሮ ህመምን በተመለከተም ድብርት፣ ጭንቀት፣ የእንቅልፍ መዛባት፣ ፍርሃት፣ ህይወትን ለማጥፋት መሻት፣ የባህሪ ችግር ደግሞ ጥንቃቄ የጎደለውን ወሲብ መፈጸም፣ ከብዙ ሰዎች ጋር ወሲብ መፈጸም፣ ሰዎችን ለወሲብ ድርጊት ማነሳሳትና መገፋፋት ፈቃደኛ መሆን፣ አልኮል፣ ሱስ አስያዥ እጾችን መጠቀም ወዘተ ወደ ህልፈት ማምራት፣ ራስን ማጥፋት፣ ባልተፈለገ እርግዝና ምክንያት በሚፈጠር ችግር ህይወትን ማጣት፣ ደህንነቱ ባልተጠበቀ ሁኔታ ጽንሱን በማቋረጥ ምክንያት ተገዶ በመደፈር ወቅት የሚደርስ ሞት፣ ተገዶ በመደፈር የተወለደውን ልጅ መግደል የመሳሰሉት ናቸው። ጾታዊ ጥቃት ለማድረስ ምክንያት ናቸው ተብለው ከሚገመቱ መካከል የሚከተሉት ይገኛሉ። የመጀመሪያው መጥፎ አስተዳደግ ነው። ይህ ወላጆች የልጆቻቸውን ወደፊት ማንነት ላይ ሊኖራቸው የሚገባውን ድርሻ ግዙፍነት የሚያሳይ ነው። እናት ልጇን በጣም ጨቁና ወይንም ምንም ሳትረዳው የምታሳድገው ከሆነ ወይንም ደግሞ አባት በሌለበት ቤት ውስጥ ልጆች የሚያድጉ ከሆነ፣ አለዚያም አባት ቢኖርም ከሚስቱ ወይንም ከልጆቹ ጋር ጥሩ የሆነ ሰላማዊ ሕይወትን የማይመራ ከሆነ፣ እንዲሁም በተሳሳተ ግንዛቤ ሴቶች እኛን አይቀርቡንም ወይንም አይፈልጉንም የሚል ስሜት ይዘው የሚያድጉ ከሆነ ጾታዊ ጥቃት አድራሽ የመሆን እድላቸው ከፍተኛ ይሆናል የሚል ግምት አለ። ሌላኛው ክብርንና ዝናን ምክንያት በማድረግ ወንዶች በተለያየ አጋጣሚ ቀድሞ ከነበራቸው ስልጣን ወይንም ክብራቸው ወይንም ታዋቂነታቸው ወርደው ፍጹም የማይታወቁና ለማህበረሰባቸው እንደማይጠቅሙ ተደርጎ መቆጠር ደርሶብኛል ብለው የሚያምኑ ከሆነ ሽንፈታቸውን ያስወግዱ እንዲመስላቸው ሴቶችን መድፈርን ይፈጽሙታል። ሌላኛው የተሳሳተ ግንዛቤ ነው። አንዳንድ ወንዶች ሴቶችን በጥቅሉ በሁለት ከፍለው ይመለከቷቸዋል። ይኸውም አንዳንዶቹ ወሲብ መፈጸምን በክብርና ትልቅ ግምት ሰጥተው ለፍቅር ሲሉ የሚያደርጉ ሲሆን፣ አንዳንድ ሴቶች ግን ለገንዘብ ወይንም ጥቅም ማግኛነት ሲሉ ይፈጽሙታል ብለው ያምናሉ። ስለዚህ እነዚህን የግብረ ስጋ ግንኙነት ለገንዘብ ወይንም ለጥቅም ሲሉ የሚያደርጉትን ሴቶች መድፈር ምንም ጥፋት አይደለም ብለው የሚያምኑ ወንዶች ሲፈጽሙት ይስተዋላል ይላል ያገኘነው መረጃ። ወንድ ሴትን የሚደፍረው ብዙ ጊዜ ስርዓተ ጾታ ክፍፍል ልዩነት ወይንም gender ከሚለው ሁኔታ ጋር ይያያዛል። ሴት እንዲህ ነች፣ ወንድ ደግሞ እንዲህ ነው የሚለውን ህብረተሰብ የሚያምንበትና ተግባራዊ እያደረገው ያለውን ነገር በተያያዘ አስገድዶ መድፈሩም ብዙ ጊዜ ይፈጸማል። ምክንያቱም ህብረተሰቡ ለወንድ ልጅ ኃይል ወይንም አቅም እንዳለው እየነገረ ስለሚያሳድገው ወንዱ በተፈጥሮ ባገኘው ጥንካሬን ባሻገር በአስተሳሰብ ኃይል እንዲኖር ያደርገዋል። ከዚህ በተለየም በልጅነታቸው የመደፈር ወይንም የመገለል እንዲሁም የተለያዩ ጥቃቶች የደረሰባቸው ከሆነ አስገድዶ መድፈርን እንደ እልህ መወጫ ይጠቀሙበታል። አንድ ወንድ እንደዚህ ያለ ጉዳት እየደረሰበት ያደገ ከሆነና እሱም ጥቃቱን መፈጸሙ በሳይንሳዊ መንገድ ሲተረጎም አእምሮ በሚያድግበት ስርዓት የተለያዩ ኢንዛይሞች ማለትም ነርቭ ከነርቭ የሚገናኝበት መልእክት የማስተላለፊያ ኬሚካሎች በደም ውስጥ እየቀነሰ ይመጣል። አእምሮ እያደገ ሲመጣ ደሙ ግን እየቀነሰ መምጣቱ በሚያድግበት ሰዓት ላይ ይህንን ወሲባዊ ጥቃትም ሆነ ማንኛውንም ወንጀል እንደ ሰው መግደል የመሳሰሉትንም ጨምሮ የመፈጸም እድላቸው የሰፋ ይሆናል። ብዙ ጊዜ አስገድዶ መድፈር የሚፈጽሙ ሰዎች ከአንድ ሰው ጋር ወይንም ከተለያዩ ሰዎች ጋር ጥሩ አይነት ግንኙነት መመስረት የማይችሉ ናቸው። ይህ እንግዲህ ከአስተዳደግ ወይንም ከተለያዩ ህይወት አጋጣሚዎች ሊሆን ይችላል። በተረጋጋ ሁኔታ ከሰዎች ጋር መኖር ላልቻለ ወይንም ህብረተሰቡ የሚጠብቀውን ደረጃ ማሟላት ላልቻለ እንደ መሸሻ የሚቆጥረው ያስገድዶ መድፈር ወንጀልን የመሳሰሉ ሊሆኑ ይችላሉ ይለናል ያገኘሁት መረጃ። እንግዲህ የተወደዳችሁ ውድ ቤተሰቦቼ ይህንን ወንጀል ሁላችንም ልንከላከል ይገባል። በተለይ ደግሞ ወላጆች የሆናችሁ በሙሉ ይህንን ጥንቃቄ ልታደርጉ እንደሚገባ በዚሁ አጋጣሚ ማስተላለፍ እፈልጋለሁ። በሌላ መረጃ እስከምንገናኝ መልካም ጊዜ።